ሌላ ሀገር ዜጋ አብራችሁ የምትሰሩ እህቶች እባካችሁ ጥንቃቄ አድርጉ ማለት ነው። መዳሟ ላይ እንደዚህ ያደረገችው እናንተ ላይ ምን እንደምታደርግ አስቡት ማለት ነው። እና እባካችሁ ጥንቃቄ አድርጉ። ሙሉ ቪዲዮውን እስከ መጨረሻው አዳምጡት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት ከሌላ ሀገር ዜጋ የምትሰሩ እህቶቼ ጥንቃቄ አድርጉ ማለት ነው። እነዚህ በጣም ከመጥፎነታቸውና ከብልግናቸው የበለጠ በጣም የሚያደርጉት ነገር በጣም ብልግና፣ በጣም የሚያጸይፍ አጸያፊ ስራ ነው የሚሰሩት ማለት ነውና ጥንቃቄ አድርጉ። እንኳን አሰሪዎቻቸው ላይ እንደዚህ እያደረጉ እናንተ ላይ ምን እንደሚያደርጉ አታውቁም ማለት ነውና እነዚህ ባንጋሊ እንዲሁም ደግሞ ኢንዶኔሲያ እንዲሁም የተለያዩ አገር ዜጋ ጋር አብራችሁ የምትሰሩ እህቶቼ ጥንቃቄ አድርጉ። ከተቀየሙ እናንተ ላይ አደጋ ስለሚያደርሱባችሁ በጣም ድግምተኛና በጣም ስህረኛ፣ በጣም የሚፈሩት በቃ ጭራሽ ፍርሃት የሚባል ነገር የላቸውም ማለት ነው። አንድን ሰው ከጠመዱት ምን እንደሚያደርጉ አታውቁም ማለት ነው እና ጥንቃቄ አድርጉ። በተለይ ከባንጋሊ ጋር እንዲሁም ደግሞ ከበንግላዴሽ አሉ። ጥሩዎቹም እንዳሉ ሁሉ መጥፎዎች አሉ። የእኛዎቹም መጥፎዎቹ አሉ አውቃለሁ። ግን የሌላ ሀገር ዜጋ እኔ እያየሁት ያለው ነገር ወላሂ በቪዲዮ ቢታዩ ማለት ነው እና በድብቅ ካሜራ ላይ መዳሞቻቸው ቀርጸው ቀርጸው በሚዲያ የሚለቃቸው በአጠቃላይ የውጭ ሀገር ዜጎች ናቸው ማለት ነው። አንዷማ ጭራሽ ምን እያደረገች ነበረ? የራሷን የእንትን የወር አበባ ታውቃላችሁ፣ እንደምን በየወሩ የሚመጣብን ነገር የራሷን የወር አበባ የመጣባትን ሽንት ቤት ገብታ ማለት ነው ያንን ነገር እንትን ላይ አስባችሁታል። ይሄ እንትን ቡና የሚፈላበት ትንሽ እጅ ያለው ነገር አለ አይደለ? በሱ ላይ እሱን ጨምራው ያንን ከተጠቀመችው በኋላ እሷ ላይ የወረደውን ደም ማለት ነው ውሃ ላይ ዘፍዝፋ አንተክትካ መዳሚቷ ሻይ ላይ እየጨመረች ተይዛ በመጨረሻ ደግሞ ራሷ እንድትጠጣ አስቡት እንግዲህ ማለት ነው። እኔ አንድ ቀን ቪዲዮ ሰራላችኋለሁ በዚህ ማለት ነው፣ ታዩታላችሁ። በጣም ነው የሚያሳዝነው እና ጥንቃቄ አድርጉ። ይቺ ሌላይቱ ይቺ ፊሊፒኒ ከፊሊፒኒ ጋር ነው አብረው የሚሰሩት። ይቺ ባንጋሊ ናት አብራው የምትሰራው ማለት ነው። አብራ ይሄ ሂጃብ አድርጋ ሽንቱን እንትኑ ላይ ኑስካፌው ላይ የጨመረችዋ በንጋሊ ናት ማለት ነው። ከዛ ከፊሊፒኒዋ ጋር አብረው ይሰራሉ፣ ግን ድብቅ ካሜራ እንዳለ አያውቁም ጭራሹኑ ማለት ነው። ግን እነዚህን ትከታተላቸዋለች መዳሚቷ በእንትን ሁሌ ምግብ እንትን ይሄ ኑስካፌ ሲሰራላት ሁሌ ጣዕሙ ይቀየርባታል ማለት ነው። ገብቷችኋል? ጣዕሙ ሲቀየርበት ወይም ደግሞ እንትን ኑስካፌ ሳይሆን የሆነ የተለየ እንትን ጣዕም ስላለው ጠርጥራ ካሜራ ላይ እንትን check ማድረግ ጀመረች ማለት ነው። Check በምታደርግበት ሰዓት እቺ ፊሊፒኒዋ ኑስካፌውን ሰርታ ቀላቅላ እንትን የሆነ ነገር ልታመጣ ውጭ በምትወጣበት ሰዓት ነው ቶሎ ብላ ሽንቷን ሸንታ ኑስካፌው ላይ የጨመረችው ማለት ነው። አስባችሁታል? ምን ያክል አጸያፊና ምን ያክል ብልግና ምን ያክል ቆሻሻ መሆናቸውን በዚህ ትረዳላችሁ ማለት ነው። በተለይ ደግሞ እኔ በንጋሊ አይቻለሁ፣ እንዲሁም ደግሞ ህንዲያ አሉ አንዳንድ ማለት ነው። እና በጣም የሚሰሩት ነገር ሀገራቸው ላይ ራሱ ራስ በራሳቸው በጣም ነው ድግምት የሚሰራሩት። ገብቷቸዋል። በጣም ቆሻሻ ናቸው አንዳንዶቹ፣ ሁሉም እያልኩ አይደለም በነገራችን ላይ እንደዛ ስልና መዳሚቷ ካጋለጠቻት በኋላ ወዲያውኑ ለፖሊስ ነው አሳልፋ የሰጠቻት ማለት ነው። እንኳን ያንሳታል። እኔ እቺ ይሄንን ነገር ያደረገችው እኔ የመሬት እስር ቤት አስገብቶ እድሜ ልኳን ቢያስቀምጧት ነው የምለው። ገብቷችኋል። እኛ ሰርተን ለመለወጥ እንጂ የመጣ ነው በሰው ሀገር ላይ አንዴ ለመስረቅ በመስረቅ፣ አንዴ እንደዚህ አይነት ብልግና በመስራት፣ እንዲሁም ደግሞ ያልሆኑ ነገሮችን በማድረግ እኛ ኢትዮጵያውያኖች አልሐምዱሊላ አንዳንዶች አሉ። በቀደም ነግሬያቸዋለሁኝ፣ ቪዲዮም ሰርቼላችሁ ነበረ ማለት ነው። አንዲት ዱባይ ላይ ሰውየው እኔ ወላሂ እቺ ልጅ ግን ለምን ይሄንን እንዳደረገች ግራ ገብቶኛል። ወይስ ውሸት ነው ወይስ ብዬ እስከምጠረጥር ድረስ ማለት ነው። ሰውየው ውጭ በሚወጣበት ሰዓት የሰውየውን ልብስ ሰብስባ ወሰደችው የተባለው ገብቷችኋል። እኔ ያንን የሰውየውን ልብስ ምን ልታደርገው እንደወሰደች ግራ እስከሚገባኝ ድረስ ማለት ነው። ጀላቢያ ለአባቷ ለወንድሞቿ ልታደርገው እንደሆነ አላውቅም። እና እባካችሁ ሰው ሀገር ላይ ያላችሁ እህቶቼ ሰርተን ለመለወጥ ነው የመጣ ነው። የመጣንበትን ዓላማ እንጂ ማሳካት ያለብን እኛ እንኳን የእነሱን ልብስ የእነሱን ይህን ዝርክርክ ልብስ እንትን ልንወስድ ይቅርና እኔ የራሴ የገዛሁትን ልብስ የምለብስበት ጊዜ አጥቻለሁ ማለት ነው። እና የሰው ነገር አትንኩ እህቶቼ፣ ጥንቃቄ አድርጉ። በየቤቱ አሁን ላይ ካሜራ አለ ማለት ነው። ካሜራ የለም ብላችሁ በየቦታው የምታደርጉትን ነገር ፈጣሪያችሁን ነው መፍራት ያለባችሁ አንደኛ ላይ ማለት ነው። እኔ ካሜራ ኖረ አልኖረ ምንም አይመስለኝም፣ አይደንቀኝም። አለ ካሜራ አሳይቻችኋለሁ ከዚህም በፊት ሳላ ላይ አለ፣ መጥበቅ ላይ አለ፣ የተለያየ ቦታ ላይ አለ ማለት ውጩ እንዳለ ካሜራ በካሜራ ነው። ስትወጡ ስትገቡ ማንም ያያችኋል። በሁለቱም ማዕዘን ነው ያለው ማለት ነው። ገብታችኋል። በጣም በሚያሳዝነው ደግሞ ካሜራ አለ ብላችሁ የምትፈሩ፣ ምግብ ሳትበሉ የምታድሩ የምትውሉ እህቶቼ እንደዛ ማለት አይደለም። ገብታችኋል። እናንተ ምግባችሁን በስነ ስርዓት ብሉ። በስነ ስርዓት በእረፍት በምታደርጉበት ሰዓት እረፍት አድርጉ። ስራ በመስራት ባለባችሁ ሰዓት ስራችሁን ስሩ። በቃ እንደ ቤታችሁ ማለት ነው። ማድረግ ያለባችሁን ነገር አውቃችሁ ስሩ። ከዛ ውጭ ግን መዳሜ እንዴት አደረገኛለች ብላችሁ ያለ ምግብና ያለ ራሳችሁን የሚጎዳ ነገር አታድርጉ ማለት ነው። ካሜራው ኖረ አልኖረ እናንተ ግድም አይስጣችሁ። ገብቷችኋል። እናንተ ስራችሁን እንጂ መስራት ያለባችሁ ካሜራ አለ ብላችሁ አትሳቀቁ ለማለት ያክል ነው። እንዲሁም ደግሞ የምትናገሩትንም ነገር እንትን ምረጡ። ገብቷችኋል። ካሜራው ዝም ብሎ እናንተን ብቻ ሳይሆን የሚቀርጸው የምትናገሩትን ነገር ሁሉ translate አድርጎ ለዛ ሰው ተርጉሞ ነው የሚያሰማው። ገብቷችኋል። እናንተ አሁን ለምሳሌ ጠለብ ቤት ሆናችሁ ስለ መጥፋት የምታወሩ ከሆነ ያንን ነገር እነሱ ስለሚያውቁ ስለሚተረጎም እንደዚህ አይነት ነገሮችን አትናገሩ ማለት ነው። ገብቷችኋል። አትሳደቡ፣ ያልሆነ ነገር አትናገሩ። ከዛ ውጭ ግን የራሳችሁን ህይወት ኑሩ። እነሱን እሷ ካሜራ ላይ ታየኛለች ብላችሁ ምግብ በጊዜ ካለመብላት ወይ ካየች እንዴት ትቆጣኛለች፣ ላ ምግባችሁን በስነ ስርዓት ብሉ። በስነ ስርዓት የምታርፉበት በጊዜያችሁ ላይ እረፉ፣ እረፍት አድርጉ ማለት ነው። ከዛ ውጭ ግን ስራችሁን ስሩ አዲ ማለት ነው። እንደ normal ገብቷችኋል። አትፍሩ። በጣም የሚፈሩ እህቶች አሉ፣ ምግብ ሳይበሉ ውለው የሚያድሩ አሉ ማለት ነው። መዳሞቻቸው እስከምትሰጣቸው ድረስ እነሱ እየተንቀጠቀጡ ማይበሉ እህቶች ስላሉ ነው ይህንን ነገር የምናገረውና ምግባችሁን በስነ ስርዓት ብሉ፣ በስነ ስርዓት ስራችሁን ስሩ። ከዛ ውጭ ግን አትፍሩ ለማለት ነው። የምታደርጉትን ነገር ግን እናንተን የሚጎዳ ነገር አታድርጉ፣ የሰው ነገር አትንኩ። እንዲሁም ደግሞ አንዳንድ መዳሞች ጣሉ ብለው ከዚህም በፊት ተናግሬያለሁ። ጣሉ ብለው የሰጧችሁን ነገር ወይ እናንተ ወዳችሁት ለእናንተ የሚያስፈልጋችሁ ነገር ከሆነ ይህንን ነገር ከምጥለው እኔ ልውሰደው እፈልገዋለሁ ብላችሁ ንገሯቸው። ውሰዱ ካሏችሁ ውሰዱ ማለት ነው። ካልሆነ ግን እነሱ ጣሉ ብሏችሁ እናንተ ግን ለእነሱ ሳትናገሩ አንስታችሁ ያንን ነገር ልብስ ሊሆን ይችላል፣ እቃ ሊሆን ይችላል፣ አንስታችሁ ሻንጣችሁ ላይ ስታስቀምጡ ወይ ከእቃችሁ ጋር አስቀምጣችሁ የሆነ ቀን አይተው ከየት አመጣሽ ብለው ሊጠይቋችሁ ይችላሉ። ለምን? እነሱ ስላልሰጧችሁ ማለት ነው። እኔ ከዚህ በፊት የገጠመኝን ነግራችኋለሁ። ጃኬት ላይ ጃኬት ራሷ ሰታኝ፣ አስቡት እንግዲህ፣ ራሷ ውሰጂ ብላ የተቀደደ ጃኬት ሰታኝ አጥቤ ሰፍቼ ለብሼው አይታኝ ክዳኛለች ማለት ነው። ስለዚህ ብዙ ጊዜ ማስጠነቅቀው ይችን ነገር ነው ማለት ነው። ለምን ደርሰውብኝ ያየሁት ነገር በጣም ነው የሚያናድደው። ራሳቸው ሰጥቷችሁ ከዛ በኋላ እናንተን እንደ ሌባ ሲቆጥሯችሁና ሲክዱ በጣም ነው የሚያሳዝነው። ገብቷችኋል? እንኳን እነሱ ሳይሰጧችሁ ጣሉ ብሏችሁ እናንተ አንስታችሁት አይደለም ሰጥቷችሁ የሚክዱ ሰዎች አሉ። እኔ ከዛ በኋላ ምንድን ነው የሚላት፣ የሆነ ነገር ውሰጂ ስትለኝ በደንብ እዩ ነው የምላት። በደንብ እዩ፣ በኋላ ላይ እንዳትክጂኝ፣ ከዚህ በፊት ያንን ጃኬት ክደሻል። ስለዚህ በደንብ አይተሽ ይህንን ነገር ትፈልጊዋለሽ ወይ አልፈልገው የሚለውን ነገር አረጋግጠሽ ስጭኝ እንጂ በኋላ ከወሰድኩት በኋላ ሻንጣዬ ላይ አግኝተሽው አልሰጣውሽም ብለሽ የምትክጂኝ ከሆነ አልፈልግም ነው ምላት ማለት ነው። ብዙ ጊዜ እናገራታለሁ እና በቀደም ራሱ የሆነ ብርድ ልብስ ሰጠችኝ ማለት ነው። ብርድ ልብስ ይሄንን ብርድ ልብስ ውሰጂው ብላ ስትሰጠኝ አይ አልኳት፣ በደንብ አረጋግጠሽ እዩ፣ በኋላ ላይ የሆነ ቀን እንትን ክፍል ገብተሽ ቢታዩ መች ሰጣሁሽ ልትይኝ ትችያለሽ፣ አረጋግጠሽ እና ማረጋግጠሽ ይኸው በኋላ ላይ ስለምትክጂኝ አላምንሽም ስላት፣ አረ እንደዛማ አትበይኝ ምናምን ብላ ተቆጣች ማለት ነው። እና ሻንጣዬን ወስጄዋለሁ። ለማንኛውም ተጠንቀቁ እህቶቼ፣ ያልሰጧችሁን ነገር እነሱ ጣሉ ሲሏችሁ ወይም ደግሞ ለሰው ሰጠዋለሁ ብለው ሻንጣ ላይ ወይ ኪስ ላይ አስቀምጪ በሚሏችሁ ሰዓት አንስታችሁ ለሻንጣችሁ ላይ ስታደርጉት፣ ያቺ አንድ ልጅ comment ላይ ጽፋልኛለች። ብዙ ልጆች አንድ ልጅም ብቻ አይደለም እና በባህር መጥቼ እንትን ፎጣ አልነበረኝም። ይሄ ፀጉር ላይ እንትን ውሃ እንትን የምናደርቅበት ማለት ነው አልነበረኝም እና ዝባላ አድርጊው ብላ ስትለኝ እኔ ደግሞ በባህር ስለመጣሁኝ ምንም ነገር የምለብሰውም ነገር ስላልነበረኝ የምለብሰውን ልብስ እሷ ሰታኝ ነበረ። ግን እንትን ይሄ ፎጣ ወይም ደግሞ ጸጉራችን የምናደርቅበትና ገላችን የምናደርቅበት ሙሸፋ ስላልነበረኝ እሷ ጣዩ ስትለኝ አንስቼ አጥቤ እኔ መጠቀም ጀመርኩኝ አለች። ከዛ አንድ ቀን ተጠቅሜ እንትን ላይ ሻንጣዬ ላይ ሰፍጬ አስቀምጨዋለሁ አለች። በአጋጣሚ ክፍሌ ገባችና አየችው አለች። ይሄንን ፎጣ ከየት አመጣሽው? የኔ አይደለም ወይ አለችኝ አለች። ከዛ እኔ አንቺ ስትጥዪው እኔ ያነሳሁት ብዬ ስላት እኔ ሳልፈቅድልሽ እንዴት ታነሻለሽ ብላ ታቆጣችኝ ብላኛለች። እና ተጠንቀቁ እህቶቼ፣ አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። ቪዲዮውን ግን ለሁሉም ሰው እንዲደርስ like፣ share አድርጉልኝ። ወዳችኋለሁ። እንግዲህ አላህ ሱብሃነሁ ወተዓላ ደግሞ ከመጥፎ ነገር አላህ ይጠብቃችሁ፣ ወጥቶ ከመቅረት እንዲሁም ደግሞ በሰው ሀገር ከመቅረት እንዲሁም ደግሞ ከሙሲባ ከመጥፎ ነገሮች ሁሉ አላህ በጥላው ስር ያደርጋችሁ። ያሰባችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ። ላለው ሰላም አለይኩም ወራህመቱላሂ ወበረካቱ።